ሰላም ውድ የቻናላችን ቤተሰቦች፣ ይህ ይጠየቁ ፕሮግራማችን ነው። ዛሬም እንደተለመደው በይጠየቁ ፕሮግራማችን የተለያዩ አዝናኝ አስቂኝ ጥያቄዎችን ይዘን ቀርበናል። አብራችሁን ቆዩ። ከእናንተ የሚጠበቀው ቻናላችንን like፣ share፣ subscribe ማድረግ ብቻ ነው። ፕሮግራሙን በመምራት አብራችሁ የምቆየው እኔ ሮዛ ሀብታሙ ነኝ። እስከ ፍጻሜ ድረስ አብራችሁን ቆዩ። እሺ፣ በመጀመሪያ ለቃለ ምልልሳችን ፈቃደኛ ስለሆንክ ከልብ ነው የምናመሰግነው። ስምክ ማን ነው?
ማርዬ። ማርዬ።
እሺ፣ ኢትዮጵያ የስንዴ ምርት ወደ ውጪ ልትልክ ነውና እኛ ለራሳችን በቂ ነው ብለህ ታስባለህ?
ምን የስንዴ ምርት ነው? የት ነው የምትልከው?
ወደ ውጪ።
አይ ምኞትና ፍላጎት የተለያየ ነው ብዬ ነው።
በቂ ነው እኛ ለራሳችን አሁን።
አረ በፈጣሪ እኛ ለራሳችን ላይ አይደለም ለመላክ ለመብላት ገና ነው። በቂ አይደለም።
አልቻልንም፣ ራሳችንን አልቻልንም። እየተራበ ያለ ህዝብ ሞልቷል። ራት በልቶ ቁርስ የማይደግም ህዝብ ነው ያለው ሀገራችን ላይ። ስለዚህ ወደ ውጭ መላኩ አግባብ አይደለም። አዎ እኔ የምለው መጀመሪያ በሀገራችን ላይ የተራቡትን ሰዎች አቅመ ደካማዎችን ረድተን ከነሱ ከተረዱ በኋላ አሳልፈን መስጠት ተገቢ ይሆናል ነው የምለው።
አላስብም።
እስኪ ምን ትላለህ በዚህ ሀሳብ ትቀበላለህ?
አልቀበሉም። ለምን ደግሞ ብትይኝ የማልቀበልበት ምክንያት
ካሜራው
እንግዲህ ብዙውን የኢትዮጵያ ሕዝብ ብታየው ከአንዱ ለምኖ አንደኛው የሚበላ ነው። በዛ ላይ ደግሞ ማናችንም ብንሆን ኪሳችን ሞልቶም ሆዳችንም ጠግቦ ደግሞ አያውቅም። ስለዚህ ስንዴ አይደለም እንዴት ብዬ ላስረዳሽ፣ ለስንዴ ማምረቻው የሚሆነውን ከብት የሚበላውን መላክ እንኳን የለብንም። አልቀበሉም።
ራሳችንን አልቻልንም። በጣም ብዙ ችግር አለብን። ግን ማለት ጥሩ ጅማሬ ግን አለ ብዬ አስባለሁ።
ስለዚህ አትስማማም ማለት ነው።
ማለት ልትልክ ትችላለች፣ ግን እኛ ራሳችንን ሳንችል መላክ ግን ጥሩ ነው ብዬ አላስብም። ምክንያቱም ሁላችንም በጣም ብዙ ችግሮች አለብን። በተለይ economically ያለው ነገር ይታወቃል። ይሄ ባለበት ሁኔታ ራሳችንን ሳንችል ወደ ውጭ መላክ እኔ አልስማማበትም።
በቂ ነው ብዬ አላስብም። ምክንያቱም ያው የዶላር currency እያወጣን ስለሆነ የምናስገባው ከውጪ እዚሁ ያለንን ብንጠቀም እኛ የምናወጣውን ነገር እንቀንሳለን ብዬ አስባለሁ። ስለዚህ ያው በቂ ነው ብዬ አላስብም። እዚሁ እኛው ራሳችን ብንበላው ጥሩ ነው።
ያው እኔም በቂ ነው ብዬ አላስብም። ምክንያቱም ያው የስንዴ ምርቶችን ከውጭ እያስገባን ስለሆነ like እንደ መኮረኒ፣ ፓስታ ምናምኖችን ከውጭ ስለሆነ የምናስገባው እዚሁ ሀገር ብንሰራው ወይም ደግሞ እዚሁ ሀገር ብንጠቀምበት አሪፍ ነው ብዬ አስባለሁ።
Okay፣ ያው በቂ ባይሆንም ከዛ ስንልክ የምናተርፈው ነገር ስላለ በቂ ባይሆንም ከዛ የምናገኘው ነገር ለዚህኛው ስለሚጠቅመን እንልካለን ብዬ አስባለሁ። ለዛ ነው የምንልከው።
ስለዚህ ትስማማለህ ማለት ነው?
እስማማለሁ። አዎ።
ለራሳችን በቂ ላይሆን ይችላል፣ ግን ለራሳችንም በቂ አድርገን ለሰዎችም መላክ እንደምንችል ግን አምናለሁ።
ኧረ ገና ነው፣ በቂ አይደለም። አዎ ግን ይመስለኛል ስንዴ ከላከች በኋላ ያው የሚመጣው ገንዘብ more ስለሚጠቅመን መሰለኝ።
አላምንበትም። ምክንያቱም ያለው የኑሮ ውድነት ራሱ ስንዴ በቂ ነው ብለን አናምንም። በፊት የሚሸጠው ዋጋና አሁን ያለው ዋጋ እኩል አይደለም። ስለዚህ በቂ ነው ብዬ አላምንም።
አላምንም። ማለት እኛ ጋር ብዙ የተራቡ ወገኖቻችን አሉ። ይሄ እነዚህን ሳናጠግብ ደግሞ ወደ ውጪ መላኩ አስፈላጊ ነው ብዬ አላምንምም አላምንበትም።
አምናለሁ አላምንበትም?
አምናለሁ።
እውነቱን ለመናገር ስለ ስንዴ ምርት አላውቅም ብዙ እና ግን ጥያቄሽ ያለን በቂ ነው ማለት እኛ የምናመርተው አሃ መላክ ነበረበት። አይ የውጪ ምንዛሬ እንዲያመጣ ስለሆነ why not ይላክ፣ ምን ችግር አለ?
ብዙ ጊዜ ገንዘብ ስታገኝ በምንድን ነው የምታጠፋው?
ከዕለት ፍጆታ የሚተርፍ ገንዘብ አግኝቼ አላውቅም።
በምንም አታጠፋም? እስኪ ዛሬ ገንዘብ አገኘና በምንድን ነው?
በፑል ላጠፋው እችላለሁ።
በአሁኑ ሰዓት በመቃም በማጨስ ነው ገንዘብ የሚጠፋው። በግል የማጠፋው በካርድ ነው፣ በሞባይል ካርድ ማለት ነው።
መጽሐፍ በመግዛት።
ታነባለህ ማለት ነው?
አዎ።
ለራሴ መሰረታዊ የሆኑ ፍላጎቶችን በማሟላት አጠፋዋለሁ።
ለዛ በዛ ነው የምታጠፋው? ለምሳሌ ምን?
መሰረታዊ የሚባሉ ነገሮች ያው ለሰው ከሚያስፈልጉት ነገሮች አሉ አይደል? ለምግብ፣ ለቤት ኪራይ አጠፋዋለሁ።
ገንዘብ ማጠፋው walk ሳደርግ ምናምን የተለያዩ ነገሮችን በመጠቀም ሳምቡሳ፣ ቺፕስ ምናምን የሚባሉ ነገሮችን እንደገና ደግሞ ኢንተርኔት ላይ።
ቁም ነገር ላይ።
የሆነ ያሰብኳቸው ነገሮች ላይ ገንዘቤን እንትን ማለት እፈልጋለሁ ሳይሆን ማድረገውም እንደዛ ነው። የማስባቸው ነገሮች ላይ ነው እንትን የምለው ማደርገው።
ገንዘብ ማግኘት ገና አልጀመርኩም። ተማሪ ነኝ።
ቤተሰብ ራሱ የሚሰጥሽን በምንድን ነው የምታደርጊው?
መንገድ ላይ ቺፕስ በመግዛት።
ያው ገንዘብ ስናገኝ ያው ወጣትም አይደለን እንዝናናለን። ያው ግን ቤተሰብ በደንብ እረዳለሁ። በቤተሰብ እሰጣለሁ። ያው ሰራተኛም ስለሆንኩ ቤተሰብ በደንብ እረዳለሁ። ያው እንዘንጣለን፣ አንዳንዴም እንለብሳለን ባለን አቅም ማለት ነው።
ያው ብዙ ጊዜ ያው አለ አይደለ ወጣት እንደመሆንሽ መጠን ትዝናኛለሽ፣ ትለብሻለሽ። ባለሽ አቅም ደግሞ ቤተሰብ መርዳት ካለብሽ ቤተሰብ ትረጃለሽ።
እና በቤተሰብ ነው የምታጠፊው?
አይ አብዛኛውን ጊዜ እኔ በራሴ ነው የማጠፋው በመዝናናት ምናምን ነገር።
ውይ ባንክ ቤት አስቀምጣለሁ።
ባንክ ነው
አላጠፋም ብዙ።
ጓደኞቼ ጋር እዝናናለሁ። ልብስ ምናምን ትገዢበታለሽ። አሁን ደግሞ አንድ ልብስ ገዝተሽ ያልቃል ያለሽ ገንዘብ ሙሉ የጊዜው ጉዳይ አይደል?
ኢትዮጵያ ውስጥ ያንተ ዘናጭ ማን ነው? ከወንድ ከሴት?
ዘናጭ ባለባበስ ነው።
አዎ ዘናጭ ነው።
ሄኖክ ድንቁ።
ከሴት?
ከሴት ሃይሚን ነው። ሃይሚን ደስ ትለኛለች።
ማናት?
ዘፋኙ ሃይማኖት ግርማ።
ሴቶች ናቸው አብዛኛው የሚዘንጡት። ዘናጭ ሴቶች ናቸው።
ማናት? ማናት ያንተ ዘናጭ?
እ የኔን ዘናጭ ነው የምትይው?
ማናት?
ላይ እኔ ዘናጭ አይደለችም፣ ግን አብዛኛው ሴቶች ናቸው የሚዘንጡት በአሁኑ ሰዓት።
ከወንድ?
ከወንድ የለም።
ካንተ?
ያው እንደተባለው ዘናጮቹ ያው ሴቶች ናቸው። የኔ ዘናጭ ምላት ባትኖርም ዘናጮቹ ያው ሴቶች ናቸው። ከወንድ ደግሞ ከወንድ እንኳን የሚኖርም አይመስለኝም።
የለም።
ማንም የለም።
የለም።
እንግዲህ የኔ ዘናጭ የምለው አሁን በህይወት የለም። ለኔ ጋሽ ስብሐት ገብረ እግዚአብሔር ነው።
ከሴት?
ከሴት ደግሞ እጅጋየሁ ሽባባው ጂጂ።
የኔ ዘናጭ ከሴት ከወንድ ምናምን ያው መቼም celebrity ዎች ምናምን ናቸው።
ከወንድ ማን ነው?
ከወንድ ግሩም ኤርሚያስ። አዎ ግሩም። ያው ዳናይት ዳናይት ዳናይት።
እኔ እንጃ፣ እኔ የወንድ ዘናጭ እንጃ አስቤ አላውቅም።
የኔ ዘናጭ የምለው ከዘፋኝ ወይስ ዝም ብሎ normal ሰው?
የኔ ዘናጭ ከማንም አዎ ከሴት ከወንድ።
አይደለ? ቃል የምትባለዋ ፊልም ሰሪዋ እሷ ናት ደስ የምትለኝ። ቃል ጥበቡ። ከወንድ እንኳ በጣም ብዙዎች አሉ፣ ግን እንትና ደስ ይለኛል ሮፍናን።
እሺ ከአርቲስት ልበል መሰረት መብራቴ ማለት ደስ ይላል። የሆነ የምትለብሳቸው ነገሮች ምናምን የሆነ unique ነገር ነው ብዬ ነው የማስበውና እሷን ልል እችላለሁ። ከወንዶች ሁሉም ዘናጮች ናቸው፣ ግን ማንን ልበልሽ አይገርምም፣ አላውቅም።
እኔ እንጃ፣ እኔ እስካሁን ዘናጭ ቀን በቀን የሚዘንጥ ሰው አጋጥሞኝ አያውቅም። ግን
የኔ ዘናጭ ይለብሳል እኮ
maybe ያሬድ ነጉ።
ከወንድ?
ከሴት እሺ ሃናን።
ሃናን
ታሪካ።
ከወንድ ልጅ ሚካኤል ለኔ በጣም ዘናጭ ነው። ከሴት ደግሞ ሳያት ትመቸኛለች። ሳያት ዘናጭ ናት ብዬ አስባለሁ።
እኔ ዘናጭ የምለው ሁሉም ሰው ለራሱ ዘናጭ ነኝ ብሎ ካሰበና ደስ የሚል ልብስ ከለበሰ ዘናጭ ነው ብዬ አምናለሁ።
ወይ ሴት ነው፣ ሴት ናት።
ከሴትም ከወንድም ትነግሪኛለሽ። የኔ ዘናጭ ነኝ።
ሴት ናት፣ ግን ስሙን አላውቅም። በካርድ ልጠይቅ ልነግርልህ።
አዎ ማን ነው የኔ ዘናጭ?
ሰላም ተስፋዬ፣ ሰላም ተስፋዬ ናት። ከወንድ እንኳን ብዙም ስማቸውን አላውቅም።
ማቅ አይመስለኝም። የኔ ዘናጭ ብለው ኢትዮጵያ ውስጥ
ይለብሳል፣ ሲለብስ ያምርበታል።
ብዙ አልከታተልም የኢትዮጵያ celebrity ዎችን፣ ስለዚህ ላቅ አልችልም። እኔ እንጃ ቲክቶከሮች አሉ አንዳንድ ሲለብሱ የሚያምርባቸው፣ ስማቸውን አላስታውስም ብዙ ጊዜ።
ተመልካቾቻችን ዛሬ እዚህ 4 ኪሎ አካባቢ ተገኝተን ባደረግነው ቆይታ ዘና ፈታ እንዳላችሁ ምንም ጥርጥር የለንም። ሳምንት በሌላ ቦታ በሌሎች ጥያቄ እስከምንገናኝ ድረስ መልካም ሳምንት እንዲሆንላችሁ ተመኝተናል።